ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። ወደ ቢዝነስ ዘገባዎቻችን የምናመራው ነጻነት ደጎ እየጠበቀ ነው። ነጻነት፣ መልካም ቆይታ ይሆንልን።
አመሰግናለሁ ሶሊያና። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባዎች ይዘናል። አብራችሁን ቆዩ። ከተረጅነት ወደ አምራችነት በሚል መሪ ሀሳብ በከተማ ልማት ሴፍቲኔት ሲደገፉ የቆዩ ተረጂዎች በባህር ዳር ከተማ ምርቶቻቸውን ለገበያ በማቅረብ አስተዋውቀዋል ተብሏል። የባህር ዳር ከተማ አስተዳደር ከተረጅነት ወደ አምራችነት ለተሸጋገሩ ዜጎች አስፈላጊውን ድጋፍ እንደሚያደርግም እንዲሁ አስታውቀዋል። ብርሃኑ ይስማው ያዘጋጀውን ዘገባ አማረ ሊቁ እንደሚከተል ያቀርበዋል።
በከተማ ልማት ሴፍትኔት የስራ ፕሮጀክት ሲደገፉ የቆዩ ተረጂዎች በባህር ዳር ከተማ ምርቶቻቸውን ለገበያ በማቅረብ አስተዋውቀዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አምራቾች ወደ ድህነትና ተረጂነት ላለመመለስ ጠንክረው መስራት እንደሚጠበቅባቸው አሳስበዋል። ከተማ አስተዳደሩም ድጋፍ ያደርጋል ብለዋል።
ከተረጂነት ወደ ምርታማነት ጉዟችን በባህር ዳር ከተማ በስኬታማ መንገድ እየተጓዘ ነው። ይህንን አጠናክረን እንቀጥላለን። ከዚህም በኋላ ሌሎችም እናንተንም ጨምሮ አስፈላጊውን የሙያ ድጋፍ፣ አስተዳደራዊ ጉዳዮችን እየሰጠናችሁ ተጠናክራችሁ እንድትቀጥሉ፣ በተለይ ደግሞ የበዓል መለወጫን መሰረት አድርጋችሁ የግብርና ምርቶቻችሁን ሌሎችንም ጨምራችሁ እዚህ ስለተገኛችሁ፣ የበዓል ዋዜማውን ስላደመቃችሁት ከልብ እናመሰግናለን።
ያነጋገርናቸው ከተረጅነት ወደ አምራችነት የተሸጋገሩ ዜጎች ኑሯችንን ማሻሻል ችለናል ብለዋል።
ተኝቼ በውል እስከ ዛሬ ሞት ነበር። በመንቀሳቀሴ እንዱኛለሁ። እንዲያውም ግዳፉኝ ሲሉኝ ኧረ መንቀሳቀሻ ይሆነኛል ልስራ ተወጣሁት። ቁፈረውንም ምኑንም ተወጥቼ እዚህ ደርሻለሁ።
ከዚህ በፊት የነበረኝ ያው አረቂና ጠላ ነው። ያው ዞሮ ዞሮ ያም ስራ ቢሆንም አሁን ደግሞ ወደ ተሻለ ደረጃ ነኝ ብዬ አስባለሁ። በየሳምንቱ 700 ብር እቁብ ጥላለሁ። 47,000 ብር ደራሽ እና አሁን ያለው ሁኔታ አሪፍ ነው።
የተሻለ ሰርተው ለመለወጥ የሚያስችል የስራ ቦታ እንዲመቻችላቸውም ጠይቀዋል።
ትንሽ ቦታ ባገኝ፣ ቤቴ ጠባብ ናት። አሁን ብታዋት ጎማ በጎማ ሁና ማሽኑም መዚያው ነው። እኔም እንትኑ ሲሸተኝ እያመመኝ ነው።
ወደፊት እንግዲህ ቦታ እንዲኖረን ነው። ከዚህ በላይ ደግሞ ሰርተን እንድንለወጥ ነው የምፈልገው።
የባህር ዳር ከተማ የከተሞች ምግብ ዋስትናና ሴፍትኔት ጽሕፈት ቤት ኃላፊ ወይዘሮ እመቤት መንግስቱ እንዳስታወቁት ከ2014 ዓ.ም ጀምሮ በተሰሩ ስራዎች ከ38 ሺህ በላይ ዜጎችን በሴፍትኔት ፕሮጀክት ተጠቃሚ ማድረግ ተችሏል ብለዋል። በተደረጉ ክትትሎች ሁሉም በስራ ላይ ሆነው መገኘታቸውንም ገልጸዋል። የተመረጡ የስራ ዘርፎችንም የማስተዋወቅ ስራ መሰራቱን ተናግረዋል።
በየቤታቸው በሴፍቲኔት የሚጠቀሙ ተጠቃሚዎቻችን በሙሉ ምርት አላቸውና የምርት አይነቱንም advert አድርገናል። በዚህ ልክ የማስተዋወቅ ስራ እና የገበያ ትስስር እንዲደረግላቸው እየሰራን ያለን መሆኑን ለማሳየት ነው።
ከከተማ አስተዳደሩ ጋር በመነጋገር የመስሪያ ቦታ ችግርን ለመፍታት ጥረት እየተደረገ መሆኑንም ወይዘሮ እመቤት አስታውቀዋል።
በቤታቸው ነው እየሰሩ ያለና ይሄ ችግር ይፈታልን የሚል ጥያቄ ጠይቀዋል። አግባብ ነው። ስራና ስልጠናም ይህን ለማመቻቸት ቃል ገብቷል። ይህን መረጃዎቻቸውን የእነሱን ዝርዝር ሰጥተናቸዋል። ከዛ ውጭ ግን እኛም በተሰጠን የካፒታል በጀት መሰረት የመስሪያና መሸጫ ቦታ ተሰጥቶነ ሸድ እየገነባን ያለንበት ሁኔታ ነው ያለ።
በከተማ ልማት ሴፍትኔት የስራ ፕሮጀክት ሲደገፉ የቆዩ ተረጂዎች በባህር ዳር ከተማ ምርቶቻቸውን ለገበያ በማቅረብ አስተዋውቀዋል።
ወደ ውጭ የቢዝነስ ዘገባችን እናልፋለን።